እንግዲህ ዘማሪት የእናት ፋንታ ጌታቸው ትባላለች። ዛሬ የሰንበት እንግዳችን ናት። እንግዲህ እህታችን እንደምታውቂው በዚህ በአውደ ወንጌል ላይ ታላላቅ አባቶችና ዘማሪያን ተጋብዘው እያገለገሉበት የሚገኙበት ነውና ዛሬም የእግዚአብሔር ፍቃድ ሆኖ አንቺም በመካከላችን ተገኝተሻል። እስኪ ራስሽን ለኦርቶዶክስ ቤተሰቦቻችን አስተዋውቂ።
እሺ፣ አመሰግናለሁኝ። በመካከላችሁ እንድገኝ ፈቃደኛ ሆናችሁ ስለጋበዛችሁ እግዚአብሔር ያክብርልኝ። ዘማሪት እናት ፈንታ እባላለሁ። ተወልጄ ያደግኩት ጅማ ነው። ሰንበት ትምህርት ቤት በደብረ ሰላም ቅዱስ ሚካኤል ቤተክርስቲያን ነው ያደግኩት። ለመግቢያ ያክል አይበቃም።
እሺ፣ በጣም ደስ ይላል። ደስ የሚል ገለጻ ነው። እንግዲህ እንደሰማችሁን ነው። እድገቷ በሰንበት ትምህርት ቤት ነው። ትውልዷ በጅማ ከተማ ነውና ደስ የሚል ገለጻ ነው። እንግዲህ ወደ ፕሮግራማችን ከመግባታችን በፊት እስቲ አንድ መዝሙር በይልንና ወደ ዋናው እንገባለን።
እሺ። መዘንጋት ባለበት በታናሽ ሕሊና የሚለውን መዝሙር አብረን እንዘምር። መዘንጋት ባለበት በታናሽ ሕሊና መዘመር ልጀምር ለድንግል ምስጋና፣ እኔስ በውዳሴሽ ባህር ዋኛለው፣ ገናንነትሽን ክብርሽን እያሰብ፣ እኔስ በውዳሴሽ ባህር ዋኛለው፣ ገናንነትሽን ክብርሽን እያሰብ፣ የትሕትናሽ ነገር ቢወሳ አያልቅም፣ ታነቢያለሽና ለዚህ ክፉ ዓለም። ድንግል ሆይ ለኃጥአን ታስቢያለሽና ልቡናዬ ባንቺ በምልጃሽ ተጽናና። መዘንጋት ባለበት በታናሽ ሕሊና መዘመር ልጀምር ለድንግል ምስጋና፣ እኔስ በውዳሴሽ ባህር ዋኛለው፣ ገናንነትሽን ክብርሽን እያሰብ፣ ማርያም ሆይ ስለዚህ እንወድሻለን፣ አንቺን ተማጽነናል እንድታማልጂ፣ ዘወትር እጆችሽ ተዘርግተዋልና ስለ በደለኞች ሊያቀርቡ ልመና። መዘንጋት ባለበት በታናሽ ሕሊና መዘመር ልጀምር ለድንግል ምስጋና፣ እኔስ በውዳሴሽ ባህር ዋኛለው ገናንነትሽን ክብርሽን እያሰብኩ እሳታውያኑ ሱራፌል ኪሩቤል ሊነኩት ያልቻሉ የእሳቱን ነበልባል አንቺ ግን ታቀፍሽው ሳምሽው በከንፈርሽ ከፍጥረት ለይቶ ፍጹም ስላጸና መዘንጋት ባለበት በታናሽ ሕሊና መዘመር ልጀምር ለድንግል ምስጋና። እኔስ በውዳሴሽ ባህር ዋኛለው ገናንነትሽን ክብርሽን እያሰብኩ። ዝማሬያችን ይቀበልልን።
አሜን። እህታችን ቃለ ሕይወትን ያሰማልን፣ ቃለ ሕይወትን ያሰማልን፣ ቃለ ሕይወትን ያሰማልን።
አሜን አሜን።
በጣም ደስ የሚል ነውና በጣም ልብን ምስጥ የሚያደርግ ነው። ከዚህ በላይ የምታገለግልበትን እድሜና ጤና እግዚአብሔር ከጸጋ ጋር ጨምሮ አብልጦ ይስጥልን። በጣም ደስ የሚል ነውና ሁላችሁም በዚህ group ላይ ያላችሁ ቃለ ሕይወትን ያሰማልን እያላችሁ ከስር መልእክት አስቀምጡ። እንግዲህ የዛሬው እንግዳችን የእናት ፋንታ ጌታቸው በመካከላችን እንዲህ እያገለገለችን ትገኛለች እና እንግዲህ አሁን ጀምረናል። እስቲ ወደ ቁም ነገሩ ወደ ዋናው እንትን እንምጣና እንዴት ወደ አገልግሎት እንደገባሽ የልጅነትሽን አገልግሎትሽን እንዴት እንደጀመርሽ ባጭሩ እስቲ ብትነግሪን።
እሺ፣ አመሰግናለሁ። ያው የልጅነት አገልግሎቴ እኔ ከህፃናት ሰንበት ትምህርት ቤት ጀምሮ ነው። ከዛ ጀምሮ ነው የቤተክርስቲያን አገልግሎቴ። አብዛኛው ቤተሰቦቼ በሚባል መናፍቃን ናቸው። እኔ ነኝ ከቤቱ እግዚአብሔር ረድቶኝ ከእኔ የተወለድኩበት ያደግኩበት ቦታ ላይ ቅዱስ ሚካኤል ቤተክርስቲያን አለ በአቅራቢያዬ እና እግዚአብሔር እየረዳኝ በቅዱስ ሚካኤል እርዳታ በምልጃው እያገዘኝ መመላለስ ጀመርኩ በልጅነቴ ገና። ከዛ ወደ ሰንበት ትምህርት ቤት ገባው። ያው የገጠር ቤተክርስቲያን እንደሚታወቀው ብዙ መምህራን ብዙ አይገኙበትም እና በእኔ እድሜ ካሉ እህቶች ወንድሞቼ ጋር እየሄድን መዝሙር የሚያስጠናን አንድ ወንድም አለ፣ መዝሙር ያስጠናናል። የቤተክርስቲያኑ መሪጌታ ደግሞ ወረብ እያስጠኑን እንዲህ እያልኩ ከ elementary ጀምሮ እስከ high school ባለው የእድሜ ክልል ውስጥ ያው እያገለገልኩ በሰንበት ትምህርት ቤት ነው ያለፍኩት። ከዛ በኋላ ያው እንደ ብዙ ጊዜ እንደሚታወቀው በሰንበት ትምህርት ቤት ውስጥ ስንኖር ስናገለግል በክብረ በዓላት ላይ በ choir ሆነን መዝሙር እናቀርባለን በየአድባራቱ ከኛ ደብር ውጭ በሆኑ አድባራት ላይ ያሉ ክብረ በዓላት ሲኖሩ በእኛም ደብር በቅዱስ ሚካኤል ደብር ላይ አመታዊ ክብረ በዓል ሲሆን ያው ትንሽ ከመካከላችን በደንብ የሚዘምር ወይ ደግሞ ድምፁ የሚሰማ ሰው ከመሀል ተጠርቶ mic ይሰጠውና ይዘምራል። ይሄ ብዙ ጊዜ ያው ሰንበት ትምህርት ቤት ላይ አሁንም የተለመደ ነው እንደዛ ያለ ነገር እና horn ነው ያው እኛ ጋር እንዲህ ሞንታርቦ ምናምን የዛኔ ብዙም አይደለም አይታወቅምም የለም፣ ሁሌም በ horn ስለሆነ ያው ይሰጠኛል። እኔ mic ተሰጥቶኝ እዘምራለሁ። እንደዛ እያልኩኝ ነው ያው ወደ አገልግሎቱ የመጣሁት።
ይሰማል?
ይሰማል ይሰማል።
አዎ፣ አገልግሎቴ በሰንበት ትምህርት ቤት ነው በአጭሩ ለማለት።
አይ መልካም መልካም። እንግዲህ እንደሰማችሁት ነው። የሁሉ መነሻዋ የሁሉ እዚህ መድረሻዋ ከስር ከመሰረቱ የቤተ ክርስቲያን የክብር ትምህርት ቤት ተብላ የምትጠራው ወይም ሰንበት ትምህርት ቤት ተብላ የምትጠራው በቤተ ክርስቲያን እንግዲህ ሰንበት ትምህርት ቤት ያፈራቻት እህታችን ናት። እንግዲህ ደስ የሚል ነው። ሁሉንም ከልጅነቷ ያለውን ነገር ነግራናለችና ሰንበት ትምህርት ቤት ለኦርቶዶክሳውያን በጣም ትልቅ ቦታ ያለው ነውና መጠቀም ለሚችል መንግስተ ሰማያትን ታወርሳለች። መጠቀም ለማይችል ደግሞ መጨረሻው ያማረ አይሆንም እና የሁሉ መድረሻዋ እዚህ መድረሻዋ ሰንበት ትምህርት ቤቷ መሆኑ ተረድተናል። እንግዲህ አሁን እንደው በዚህ በአገልግሎት ውስጥ ስትጀምሪ ወደ አገልግሎት በዚህ መንገድ ስትመጪ የቤተሰብ ጫና ነበር ወይ? እንዴት ነው እሱን ያለፍሽው?
እሺ፣ ያው የቤተሰብ ጫና እኔ ጋር በጣም የበረታ ነው። በተለየ መልኩ ማለት ያው መናፍቃን ምን ያክል ኦርቶዶክስ ቤተክርስቲያንን እንደሚጠሉ ሁላችሁም ታውቃላችሁ ብዬ አስባለሁ። እኔ ደግሞ ከእናት ከአባቴ ጀምሮ ታላላቅ እህቶቼን ጨምሮ መናፍቃን ስለነበሩ እኔ ትምህርቴን መማር እንኳን እስኪያዳግተኝ ድረስ በጣም ትልልቅ ፈተናዎች ነበሩብኝ። በሰንበት ትምህርት ቤትም ጀምሮ በቤተክርስቲያን ለመሄድ ሲባል ከአቅሜ በላይ የሆኑ ስራዎችን ሁሉ ሰራ ነበረ እንዲፈቀድልኝ። ማለት በጣም በድካም ሆኜ ከትምህርት ቤት ተመልሼ ማረፍ አልችልም። ለምን እንዲፈቀድልኝ በሚል የምታዘዘውን ሁሉ ነው እሺ የምል የነበረውና አልረሳውም ያንን ጊዜ። Still now just ፈተናዎች አሉ፣ ግን እግዚአብሔር አይፈትንም፣ እግዚአብሔር በክፉ አይፈትንም የሚለውን አምናለሁ። አንድም ደግሞ በብዙ ምጽናናበት በዓለማውያን የዓለማውያን ሰዎችን ሳይ በራሴ በጣም እጽናናለሁ። እግዚአብሔር ስለሚወደኝ ነው ቤቱን እንዳገለግል ወደ ራሱ የጠራኝ እያልኩ በጣም በቤተሰቦቼ ፈንታ ዓለማውያንን እያየው በጣም እጽናና ነበርና ጫናው በጣም ከፍተኛ ነው ለኔ እስካሁን ድረስ፣ አሁን እስካለሁበት ጊዜ ድረስ በጣም ከፍተኛ ጫና ነበረብኝ። ማትሪክ እስከተቀበልኩበት ድረስ በጣም በብዙ ጫና ምን ሆናለሁ ከቤተክርስቲያን ያስቀሩኛል በሚል class ውስጥ ሁሉ ቁጭ ብዬ ማስበው እሱን ነበረ፣ ትምህርቴን መከታተል እስኪያቅተኝ ድረስ ማለት ነውና ግን በኋላ ላይ እየሄድኩ እየሄድኩ የ10ኛ ክፍል ማትሪክ ስወስድ ብዙም ጥሩ ውጤት አልነበረኝም እና አንድና አንድ ምንድነው ራሴን ቁጭ ብዬ መምከር እንዳለብኝ ተሰማኝ። እና ምን አልኩኝ፣ በቃ እግዚአብሔር ቤቱን ብቻ እንዳገለግል ፈልጓል ማለት ነው የሚለውን ነገር ራሴን ማሳመን፣ የቤተሰቦቼን ጫና ትቼ እሱን ማመን ፈለግኩኝና አመንኩኝ። አንድም ስንፍና ነው ብዬም ተሰማኝ። ለምን አሸንፌ ብዙ ነገር ማድረግ እችላለሁ የሚል ነገር ይሰማኛል አንዳንዴ። አንዳንዴ ደግሞ ሌት ይህንን ከዚህ ጋር ስጋድ እንትን ስል ማለት ይህንን ጫና ልለፍ ብዬ በማደርገው ነገር ሌላ ውድቀት ውስጥ እገባለሁ ብዬ ደግሞ ስጋት እየገባኝ ስለነበረ አንድና አንድ የመረጥኩት ምንድነው የቤተክርስቲያኑን አገልግሎት በቃ ማጥበቅ እንዳለብኝ፣ ቢያንስ በምድራዊ ነገር ባይመቸኝ እንኳ መንፈሳዊውን ህይወቴን የዘላለማዊውን ርስቴን ደግሞ ማጣት የለብኝም ብዬ ስላሰብኩኝ በቃ ሁሉን ነገር ትቼ ወደ ቤተክርስቲያን ማገልገል ገባው። ቤት የምታዘዘውን እሰራለሁ። ከዛ ባለፈ ቅዳሜ እቤት አላድርም። በቃ ለምኜም በእናቴንም እንደምንም ብዬ አባቴን አስለምንና ሁለት ትዝ ይለኛል ሁለት መነኮሳት ነበሩ እኔ ያደግኩበት ደብር። አንደኛው አቃቢት ናቸው፣ አንደኛዋ ደግሞ እንዲሁ በምንኩስና እዛ ቤተክርስቲያን የሚኖሩ እናት ናቸውና ቅዳሜ ማታ ማታ እየለመንኩ ከቤት እየተፈቀደልኝ ሂጄ እነሱ ጋር አድር ነበረ። እነሱ ጋር መነኮሳቱ ጋር አድራለሁ። ሌሊቱን ከካህናቱ ጋር አብሬ ሳመሰግን አድርና ቅዳሴን አስቀድሼ እዛው ትንሽ ቆይቼ ወደ ቤት ሄዳለሁ። ሰንበትን እንዲፈቅዱልኝ ማረገው ምንድነው፣ በቃ ከሰኞ እስከ ቅዳሜ ያለውን ቀን በደንብ በጫና ነበረ ቤተሰብ ማገለግለው። እንደዛ እያልኩ ነው ያሳለፍኩት። እግዚአብሔር ይመስገን። ግን ከሁሉም በላይ እግዚአብሔር በቤተሰብ ጫናዎች ቢኖርብኝም ከቤተሰብ ውጭ በሆኑ ሰዎች ደግሞ እግዚአብሔር ክሶኛል። ብዙ እናቶች፣ ብዙ አባቶች፣ ብዙ እህት የሚሆኑ ሰዎችን እግዚአብሔር ሰጥቶኛል እና ያው በቤተሰብ ያለው ጫና ይሄንን ይመስላል። በዚህ ሁሉ ውስጥ ግን እግዚአብሔር እንዳመሰግነው ስላደረገልኝ ስላደረገኝም ጭምር አገልጋዩ እንዳረገኝ እንድሆን ስላረገኝ በቃ አመስግኜ አልጠግብም። እግዚአብሔር ይመስገን ነው የምለው።
በጣም ደስ ይላል እህታችን፣ ደስ ይላል። እውነት ነው። የሁሉም መቋጫ እኛ እግዚአብሔርን እንድናመሰግነው ነው። ባናመሰግነውም እንኳን ክብሩ የሚጎልበት የለም። ነገር ግን ከኛ አንደበት እግዚአብሔር ምን ይፈልጋል? ተመስገን ይፈልጋልና እንደሰማችሁት ምንም ያህል በፈተና ውስጥም ብታልፍ፣ ምንም ያህል በፈተና ውስጥም ብትሄድ ለቤተሰብ እየታዘዘች እግዚአብሔር ለቤተሰብ የሚታዘዝ ልጅ እንግዲህ እንዴት እንደሚወድ ለዚህ መድረሷ ለቤተሰብ መታዘዟ ነውና ዋና ነገሯ። በፈተና ውስጥም ብንሆን እግዚአብሔርን የሚቀድመው የለም፣ የኛን ጽናት ይፈልጋልና ማለት ነው። ቢዘገይም እንኳን የሚቀድመው ስላሌለ ቢፈትነን እንኳን የሆነ ነገር ላይ ሊያደርሰን ነው፣ ቦታ አዘጋጅቶልን ነውና ኑ ያዘጋጀውላችሁ ውረሱ ስለሚል ነው። እህታችን በጣም ደስ ይላል። በጣም ደስ የሚል ነውና እንደው እዚህ ጋር እናብቃና ከአንድ መዝሙር ዘምረሽልን ወደ ሌላው ጥያቄ ብናልፍ ደስ ይላል።
እሺ።
እሺ።
በዘመናት የሸመገለ ክብርን ሁሉ የጠቀለለ እንደ ጌታ ኧረ ማን አለ? እንደ እግዚአብሔር ኧረ ማን አለ? በዘመናት የሸመገለ ክብርን ሁሉ የጠቀለለ እንደ ጌታ ኧረ ማን አለ? እንደ እግዚአብሔር ኧረ ማን አለ? ጥሎብኛል መጎናጸፊያ ለይቶኛል ከስጋ ጥድፊያ በሰው ሚዛን ክብርን ማይለካ እውነተኛ ጌታ ነው ለካ። በዘመናት የሸመገለ ክብርን ሁሉ የጠቀለለ እንደ ጌታ ኧረ ማን አለ? እንደ እግዚአብሔር ኧረ ማን አለ? ደመና ነው መንኮራኩሩ ነበልባል ነው ዙፋን መንበሩ መሰወሪያው አይደረስም በማንም ሞት አይከሰስም። በዘመናት የሸመገለ ክብርን ሁሉ የጠቀለለ እንደ ጌታ ኧረ ማን አለ? እንደ እግዚአብሔር ኧረ ማን አለ? ቀን ዘመናት ሁሉ ሲያረጁ አዲሶቹም ዘምነው ሲጃጁ ጌታ አዲስ ነው ሁሌም ማለዳ ፍቅር ያዘንባል ከልብ ጓዳ። በዘመናት የሸመገለ ክብርን ሁሉ የጠቀለለ እንደ ጌታ ኧረ ማን አለ? እንደ እግዚአብሔር ኧረ ማን አለ? መካኒቱን በልጅ ባረከ፣ ኃይለኛውን አንበረከከ። ለምስኪኖች ስለሚራራ በኢየሱስ ልባችን ኮራ። በዘመናት የሸመገለ ክብርን ሁሉ የጠቀለለ እንደ ጌታ ኧረ ማን አለ? እንደ እግዚአብሔር ኧረ ማን አለ?
ቃለ ሕይወትን ያሰማልን።
አሜን።
በጣም ደስ የሚል ነው። በዘመናት የሸመገለ የሚል መዝሙር የዘማሪ እስጢፋኖስን እህታችን ዘምራልናለች። እንግዲህ በዚህ መልኩ መርሃ ግብራችንን እየመራን እንገኛለን። እንግዲህ እንደው ከዚህ ሁሉ የልጅነትሽን የቤተሰብ ጫና ጀምሮ ከዚህ ሁሉ ነገሮች ውስጥ እስቲ በዛ ውስጥ የማትረሻቸው አስተማሪ የሆኑ ገጠመኞች አሉ ብለሽ ያ ካሉሽ እስቲ አጫውቺኝ።
ያው ብዙ ገጠመኞች አሉ በህይወት፣ ሁሉም ሰው ብዙ ገጠመኞች ይኖሩታል። አስተማሪ ነው ብዬ ባላስብም በጣም ማለት challenge ያደረጉኝ ሁለት በአገልግሎት አሁን ወደ አገልግሎት ወደዚህ ወደ አውደ ምሕረቱ አገልግሎት ከመጣው በኋላ ሁለት በጣም የማረሳቸው ገጠመኞች አሉና የመጀመሪያው ገጠመኝ ኦሮምኛ ቋንቋም ስለምናገር በዛም ስለማገለግል ገና ወደዚህ ወደ አዲስ አበባ እንደመጣው ወደ 2004 አካባቢ ይመስለኛል ወደዚህ ወደ ወለጋ አካባቢ ገጠራማ ቦታ ለአገልግሎት ሄጄ አንድ መምህር ነበሩ፣ ካህን ናቸው አብረውኝ። ጉባኤው የሄድንበት ቦታ ባለወልድ ቤተክርስቲያን ሆኖ ገጠር ስለሆነ ጉባኤ ተደርጎ አይታወቅምና እስቲ እናለማምድ በሚል በቋንቋ እንድታገለግሉ ተብለን ሁለታችን ከዚህ ተላክን። ያው እየጠየቅን ነበር የሄድነው። እዛ ቤተክርስቲያን ስንደርስ ዋዜማ ቆሞ ነበር ካህናቱ። የተቀበለን ሰው አልነበረም። ያው እየጠየቅን ስለሄድን እዛ የነበሩ ሰዎች በኑሮ አዲስ አበባ የመጡ ናቸውና አካባቢውን በወንጌል ለማገልገል በገንዘባቸው ለማገልገል እዚህ ተደራጅተው ማህበር የሆኑ አገልጋዮች የቤተክርስቲያን ልጆች ነበሩና በእነሱ በኩል ነው የሄድነው። እዛ ስንደርስ ሰውም ስላልነበረ ያው ቤተክርስቲያን ከቦታ ቦታ ይለያያል እንጂ አዲስ አትሆንም ለቤተክርስቲያን ልጆችና በቃ እንግባና አብረን ዋዜማውን ቆመን ጨርሰን እስቲ እናያለን የሚል ነገር ተባብለን ከመምህሩ ከካህኑ ጋር ገባን ወደ ቤተክርስቲያን። ቀኑን ሙሉ ነው የተጓዝነውና ምንም አልበላንም ነበር። በጣም ደክሞናል። ገብተን ዋዜማው አለቀና ወደ ደጀ ሰላም ካህናት እራት ሊበሉ ሲሄዱ እኛ የሚቀበለን ሰው ስላጣን እኔና መምህሩ ከገቡ ከተቀመጡ በኋላ ካህናቱ ዝም ብለን እንግባና በረከት የተሰጠንን ቀምሰን ያለውን ሰው እናገለግላለን በሚል ወደ ደጀ ሰላም ገባን እና ያው እንዳልኳችሁ ቀኑን ሙሉ ነው የተጓዝነው፣ ምንም አልበላንም ነበረ። ስንገባ በቃ እንደየአካባቢው ይለያል። ያው ብዙ ባህሎች አሉ፣ እንደየአካባቢው ደግሞ አንዳንድ ስርዓቶች አሉና እዛ ለካ እዛ ደብር ላይ ካህናትና ዲያቆናት የሚገቡበት ደጀ ሰላም ምዕመን አይገባም፣ አያስገቡም። እና ያው ካላቸው ክብር አንጻር ነው ያው እንደዛ ነው የተረዳሁት እኔ። ልክ ስንገባ ገብተን ቁጭ አልን። የሚያስተናግዱ እናቶች ነበሩ። ከዛ ካህናትና ዲያቆናት ያልሆናችሁ ሰዎች ውጡ አሉ አንድ አባት ብድግ ብለው። እና እንደዛ ሲሉ እኛ ምንድነው እኔ አልነበርኩም፣ ያው እሳቸው ካህን ናቸው፣ ግን አያውቋቸውም፣ አዲስ ስለሆኑ ማንም አያውቃቸው። ከዛ ወጣን ተነስተን ማለት ነው። በጣም ርቦናል።
ቆምን። የተሰጠን ስልክ ነበረ። እዛ ስትደርሱ ደውሉ የተባልንበት ስልኩ አልሰራልንም ስንደውልና ወተን ውጭ ቁጭ አልን። ከዛ ካህናቱን በልተው ምናምን ወጡ። ሰው ወደዚህ ወደዛ ይረዋወጥ ጀመረና አንዱን ጠራ ነውና እንዲህ እንዲህ ከአዲስ አበባ መተን ነው ልናገለግል ነው ስንለው ነው ቆይ ሰዎቹን ልሰብስባቸው ብሎ ትቶን ሄደ። እረፉ ምንም አላለንም። እና ያው እነሱ የተረዱት ምንድነው አገልጋይ ቤተክርስቲያን ምናምን ሲባል በቃ ወይ ራሳችንን ችለን እንደምንሄድ በልተን ምናምን እንደዛ ይሁን ብቻ ብዙም አልተረዳኋቸውም። ወጣን ወደ አገልግሎቱ፣ ሰዎቹን ሰበሰበ፣ መምህሩ አስተማሩ፣ እኔም ዘመርኩኝ። ከዛ ማረፊያ ቦታም አልነበረም። ጨረስን። ሰው ያው ወደየ ጥግ ጥጉ ሄደ። በኋላ ሰውየውን ማረፊያ አስጠን የሆነበት ቢያንስ ማህሌት ሰዓቱ እስኪደርስ ድረስ ስንለው ቆይ ጠብቁኝ ብሎ ከቤት ገና ፍራሽ ነገር ሊያመጣልን ሄደ። ከዛ ሰውየው ትንሽ ቆይቶ የጭድ ፍራሽ የሚመስል ነገር ይዞልን መጣ። ያው ነጠላችን ይዘን ምንም ምንም አላልንም፣ ውለን አደርን ማለት ነው። ከዛ ያው ሌሊት ላይ ሲደወል ተነስተን ገባን። እንደዛ ሆነን እኔ አሁን ሳስበው ይገርመኛል። ማለት እንዲቻል ነበር ወይ ሰው መንገድ ቀኑ ሙሉ ሄዶ እንደገና አገልግሎ አድሮ እንዴት አድርጌ ቻልኩት ሁሉ የምልበት ጊዜ አለና አደርን። ጠዋት ንግስ ላይ እሳቸውም አገለገሉ፣ እኔም ዘመርኩኝ። ከዛም በኋላ ማንም check የሚያደርገን ሰው ጠፋ ማለት ነው። ከዛ እኔ ኮምቦልቻ የምትባል ሀገር ላይ አስተዳዳሪ የነበሩ አባት አውቅ ነበረ። እዛ እኛ ካለንበት የአንድ ሰዓት ተኩል አካባቢ የሚያስኬድ መንገድ በቃ ስለደከመን አንድ ሰዓት ተኩል የሚሆን አካባቢ ነው የሄድነው። ቢያንስ መንገዱ ጥሩ ለሚሄድ ሰው ለበረታ ሰው የግማሹም ሰዓት ሊወስድ ይችላል። እኛ በጣም ስለደከመን በእግራችን ወደዛ ሄድን። እሳቸውን ስለማቅ የደብሩ አስተዳዳሪ ነበሩና እሳቸው ማለት የአባ ወልደ ገብርኤል የሚባሉ የብፁዕ አቡነ ናትናኤል ስራ አስኪያጅ የነበሩ የአሁኑ የምስራቅ ሐረርጌ ሊቀ ጳጳስ የሆኑ ብፁዕ አቡነ ኒቆዲሞስ ናቸው። የዛኔ አባ ወልደ ገብርኤል ይባላሉ። የቅድስት ማርያም የኮምቦልቻ ማርያም አስተዳዳሪ ነበሩ። እሳቸው ጋር ሄድንና ስንደርስ ነገርናቸው። ወቅቱ እሳቸው ከቤተክርስቲያን አይወጡም ነበረ። ያው ውሎም አዳራቸውም ቤተክርስቲያን ነው። ወደ ስራ አስኪያጅነት ሲመጡ ነው ከቤተክርስቲያን መውጣት የጀመሩት እንጂ ህይወታቸው ሙሉ ቤተክርስቲያን ውስጥ ነው ያሳለፉት። ከግቢዋ አይወጡም ማለት ነው። እና ስንነግራቸው አልበላንም ምግብ ውለን አድረናል፣ ደክሞናል፣ እንደዚህ እንደዚህ ሆነን የመጣ ነው ብዬ ነገርኳቸው። ለኛ ብለው ከዛ ከቤተክርስቲያን ግቢ ወጥተው ውስጥ ውስጡን ሰው እንዳያያቸው እያረጉ ይዘውን ሄደው አንድ ሆቴል ምግብ አብልተውን ትራንስፖርታችንን ትኬት ቆርጠው ሰጥተውን ወደ አዲስ አበባ ተመልሰናል። ይሄ በጣም ማረሳው በጣም challenge የሆነብኝ በአገልግሎቴ በጣም እንዴት አድርጌ ነው የቻልኩት ብዬ በራሴ የምገረምበት አገልግሎት ያሳለፍኩት ህይወት ነው። አንዱ ይሄ ነው። አረዘምኩባችሁ?
ኧረ ደስ ይላል፣ ደስ ይላል። ኧረ ምንም አረዘም።
እሺ፣ ሁለተኛው ደግሞ አሁን በቅርብ ጊዜ ነው። እንደዚሁ አቦ አዲስ የሚባል ቦታ እዛ ወለጋ አካባቢ ነው፣ ሆሮ ጉድሩ ነው። አቦ አዲስ የሚባል ቦታ ነው እና የአቡዬ ቤተክርስቲያን ነው። ንግስ ነበረ እዛው ለጉባኤ ነው። አሁንም እንደዚሁ የምንሄደውና የሰላሙ ሁኔታ በጣም አስጊ ነበረ ያን ሰሞን እና በድፍረት ነው ተነስተን እግዚአብሔር ይረዳናል ብለን እኔ ከዚህ ከአዲስ አበባ እኔ ብቻዬን ከአምቦ አንድ መምህር ይዤ ሄድኩኝ። በጣም remote ነው ቦታውና እዛ አካባቢ አብዛኛው ገጠር ላይ ያሉ አብያተ ክርስቲያናት እንደው የማየት እድሉ ቢገጥማችሁ በጣም የተጎሳቆሉ መቅደስ ብቻ የሆነች ትንሽ መቃኞ ነገር ተሰርታ ምዕመን ውጭ ሆኖ የሚያስቀድስበት ውስጥ መግባት የማይቻልበት ከጥበቱ የተነሳ ማለት ነው። እንዲህ አይነት አብያተ ክርስቲያናት በአገልግሎቴ በጣም ብዙ ገጥሞኛል። የ2 ሰዓት መንገድ ከመኪና ከተወረደ በኋላ 3 ሰዓት መንገድ የሚካሄዱ በጣም ብዙ አብያተ ክርስቲያናት አሉና ከዛ አንዱ ነው አቡዬ ቤተክርስቲያን። እዛ እየሄድን መሸብን። መንገድ ላይ ከመኪና ከወረድን 12 ሰዓት አልሞላም። Actually ከመኪና ስንወርድ ወርደን የእግር መንገድ አለው እዛ ቤተክርስቲያን ለመድረስ ቢያንስ እስከ 1 ሰዓት ተኩል እስከ 2 ሰዓት የሚያስኬድ በደንብ ለሄደ ሰውና ከዚህ በፊት ሄጄ አውቀዋለሁ ቤተክርስቲያኑን። መንገዱ ሁሉ ሰው በሰው የሆነበት ነው። እዛ እስኪደረስ ድረስ አንዲት ከተማ ታልፋ ነው እዛ ቤተክርስቲያን የሚገባውና ወርደን ከመኪና ስንሄድ አካባቢውን የማውቀው ከመምህሩና ክራር ከሚጫወተው ልጅ ውጪ እኔ ብቻ ነኝ፣ እነሱ ሁለቱም አያውቁትም። እና ከወቅቱ ከወትሮ በተለየ መልኩ በጣም ጭር ብሏል። መንገዱ ላይ ሰው አይታይም። እኛ ብቻ ነበርን የምንሄደውና በጣም አጠራጠረኝና ይሄ ነገር ምንድነው ምን ተከስቶ ነው ብዬ የሆነ እልፍ እልፍ እያልን ስንሄድ አልፎ አልፎ ቤቶች ነበሩና አንዱ ቤት ጠጋ ብዬ አንኳኩቼ ምንድነው እሱ ለምንድነው መንገድ ላይ ሰው የማይታየው ብዬ ጠየቅኩኝና ስጠይቅ አይ አሁን ቅርብ ጊዜ ከመንግስት ወታደሮች ጋር እንትን ውጊያ ገጥመው እዚህ አንድ ሰው ተገሏል፣ ከመንግስት ወታደሮች አንድ ሰው ተገሏል እና አሁን ነው ያነሱት ሬሳውን መተው፣ ለዛ ነው ሰው ፈርቶ ወደየቤቱ የገባው ብላ አለችን ማለት ነው። በጣም ደነገጥኩኝ። ክራር የሚጫወተው ልጅ እኔ ጋር የነበረው በጣም ትንሽዬ ልጅ ነው፣ በእድሜ ቢያንስ 14 አመት ምናምን የሚሆን በጣም ልጅ ነውና ገና ጀማሪ ነው። በቃ ላሳየው ጉባኤ ላስለምድ በሚል ነው ይዤው መወጣ የነበረ የዛኔና በቃ በጣም ነው የሰጋሁት። የሆነ ምን ሞት ነገር ነው የመሰለኝ። እና ቆም ብዬ እሺ እንዲህ አይነት ቦታ ነው የምንሄደው እንሂድ ወይ እዚህ ማደሪያ እናገኛለን ስል አይ ሳይመሽባችሁ ፀሐይ ሳትጠልቅ ቶሎ ቶሎ ሂዱ፣ ማንም አይነካችሁም፣ ሂዱና እዛ ስትደርሱ ከተማዋን እንደገባችሁ ከጨለመ አትሂዱ፣ ካልጨለመባችሁ ግን ሂዱ አለችንና እሺ ብለን ሄድን ማለት ነው። ማለት ከሞት ጋር ተጋፍጠን ሄድ ነው። በጣም እየፈራን እንዳይጨልምብን እየሰጋን ልክ እዛ ከተማ ስንደርስ 1 ሰዓት ሆነ ከምሽቱ፣ ጨለመ። የምንሄደው ደግሞ ቤተክርስቲያን ለመድረስ አንድ ወንዝ መሻገር ነበረብን። ወንዙ ረግረግ ነው፣ ከስር ወንዝ ነው፣ ከላይ ደግሞ ሳር የለበሰ እየተመረጠ ነው የሚረገጠው። ወደ ውስጥ እግር ሊሰድ ይችላል ወይ ውስጥ መግባት ሊመጣም ይችላል። እንደዛ አይነት ነገር አለው እና ድልድይ የለውም። ወንዙ ላይ ሳር ስላለ ሰው እዛ እየረገጠ ነው የሚያልፈው። እና እዛ ስንደርስ ከተማ ስንደርስ አንድ ሰው አገኘና እንዲህ እንዲህ ቦታ ቤተክርስቲያን ነው የምንሄደው፣ እባክህ ትረዳናለህ ወንዙን እንኳን እንድንሻገር ስንለው ይዞን ሄደ። እያየን ማለት እንዲህ ቦታውን እሱ እየመረጠልን እየረገጥን በቃ አሁን ካሁን ወሰደን እያልን በጣም እኔ በተለይ በጣም እየፈራሁ ማለት ነው። እንደዛ ተሻግረን አገልግለን በነጋታው በዓል ነበረ። በዓልን አክብረን ተመለስን። እኒህን ሁለቱን አገልግሎቶች በጣም በህይወቴ የማረሳው በቃ ያኛው በረሃብ ይሄኛው ደግሞ በቃ ካሁን አሁን መተው የሆነ ነገር ያረጉናል በሚል እየሰጋን ግን እግዚአብሔር ሁለቱንም አገልግሎቶች ረድቶን በሰላም ተመልሰናል። እነዚህን ሁለቱን አልረሳቸውም። ይቅርታ በጣም አረዘምኩባችሁ።
ኧረ ምንም አልረዘምም፣ ደስ ይል ነበር። አገላለጽሽም ደስ ይላል። እንግዲህ ክርስቲያን በፈተና ውስጥ ያለነው ሁልጊዜ ያው ኦርቶዶክሳዊ ቤተክርስቲያን እንግዲህ ቀጭን መንገድ ትባላለች። በዚያች የሚያልፉ የሚጸኑ ብፁዓን ናቸውና ሁሉም በሚያገለግልበት ስራ ሲሳተፍ አብሶ በቤተክርስቲያን በኦርቶዶክስ ቤተክርስቲያን ዙሪያ ፈተና ይበዛባታልና ነገር ግን እነ ዳንኤልን በአንበሶች ጉድጓድ ያልተው አምላክ ልጆቹን አይተውምና ከዛ ሁሉ አውጥቶ ከዛ ሁሉ ፈተና ገጠመኞች አውጥቶ እግዚአብሔር ለዚህ ሰዓት ራሱ ማድረሱ በጣም ትልቅ ነገር ነውና ለእግዚአብሔር ምስጋና ይሁን።
አሜን።
እንግዲህ ኦሮምኛም እንደምትናገሪ በቋንቋም እንደምታገለግሊ አውቀናል። እስቲ አንድ ዝማሬ በኦሮምኛ ብትዘምሪልን ደስ ይለናል።
እሺ፣ የሚሰሙ ልጆች አሉ ኦሮምኛ እዚህ ውስጥ? ለሚሰማ ሰው ነው ብዬ ነው።
አሉ። ዜማም ደስ ይላል ያው ሲዘመር።
አሉ ልጆች
አሉ።
እሺ፣ አመሰግናለሁ። እሺ፣ አንድ መዝሙር ዘምርላችኋለሁ። Tiksee gaarii qabaa, abbaa gaarii qabaa, waa'ee isaan odeessaa, jireenyi koomisaa. Tiksee gaarii qabaa, abbaa gaarii qabaa, waa'ee isaan odeessaa, jireenyi koomisaa. Bittaansaa jaalalaa, haadhaaf abbaa caalaa, anoo hubadheera, harka koon kaaseera. Tiksee amanamaa, abbaa jaallatamaa, iddoo boqonnaa koo, Iyyasuus nagaa koo. Tiksee gaarii qabaa, abbaa gaarii qabaa, waa'ee isaan odeessaa, jireenyi koomisaa. Naaf yaada hundarraa, addaan ba'uu sirraa, mo'eeraa onnee koo, Iyesuus mootiin koo. Tiksee amanamaa, abbaa jaallatamaa, iddoo boqonnaa koo, Iyesuus nagaa koo. Tiksee gaarii qabaa, abbaa gaarii qabaa, waa'ee isaan odeessaa, jireenyi koomisaa. Waa'ee koof dhiibamee, eeboon waraanamee, naaf kennee lubbuusaa, eenyu kan akkasaa. Tiksee amanamaa, abbaa jaallatamaa, iddoo boqonnaa koo, Iyesuus nagaa koo. Tiksee gaarii qabaa, abbaa gaarii qabaa, waa'ee isaan odeessaa, jireenyi koomisaa. Michuu tokkoon qabaa, gochaa isaan lallabaa, Iyesuus jedhama, fayyisaa hundumaa. Tiksee amanamaa, abbaa jaallatamaa, iddoo boqonnaa koo, Iyesuus nagaa koo. Tiksee gaarii qabaa, abbaa gaarii qabaa, waa'ee isaan odeessaa, jireenyi koomisaa. አላችሁ ይሰሙ?
አለን አለን። ቃለ ሕይወትን ያሰማልን እህታችን። በሁሉም ሙሉ ሙሉ በኩልሄ ነሽና እግዚአብሔር ከዚህ በላይ የምታገለግልበትን እድሜና ጤና ይስጥልን። በጣም ደስ ይላል። ጸጋ አለሽ። ይሄ ጸጋ በኦርቶዶክስ ቤተክርስቲያን እንደ ጸናሽ አጽንቶ እግዚአብሔር ይጠብቅልን።
አሜን አሜን።
እንግዲህ በጣም ደስ የሚል ከልጅነት እስካሁን ያለችበትን ነውና እየነገረችን ያለችው። እንደው አዳዲስ ለሚመጡ ዘማሪያን የምታስተላልፊው መልእክት ካለ፣ እንደው አዳዲስ ስራዎችን ካንቺ ምን ጠብቅ የሚለውን እስቲ ብትነግሪኝ።
ይሰማል?
ኔትወርክ እያስቸገረ ነው መሰለኝ።
አዎ ትንሽ ይቆራረጣል።
አዎ ይቆራረጣልና እስቲ ዘማሪት የእናት ፋንታ ጌታቸው እስቲ
ሄሎ ይሰማችኋል? በመሀል ኔትወርክ እንትን
አሁን ይሰማል።
እሺ፣ የመጨረሻው ጥያቄ ብዙም ለአዳዲስ ዘማሪያን ነው ያልከኝ፣ ብዙም እየተሰማኝ አልነበረም።
አዎ አዳዲስ ለሚመጡ ዘማሪያን እንደው የምታስተላልፊው መልእክት ካለ፣ እንደው አዳዲስ ስራዎች ካሉ ካንቺ እንዴት እንጠብቅ፣ ምን እንጠብቅ የሚለውን ብትነግሪኝ። ይሰማል?
የመጨረሻው አልነበረም፣ እየተቆራረጠብኝ ስለነበረ። ኔትወርክ ለአዳዲስ ዘማሪያን ነው ያልከኝ።
Okay፣ አዳዲስ ስራዎች
ምንድን ነበረ የመጨረሻው?
አዳዲስ ስራዎች ካንቺ ምን እንጠብቅ የሚል ነውና።
የመጨረሻው ጥያቄ ይሄ ነው።
አዎ፣ እና ደግሞ ለአዳዲስ ዘማሪያን አዳዲስ ለሚመጡ የምታስተላልፊው መልእክት ካለ።
እሺ፣ ያው ብዙም እኔ ለመምከርም ብቁ አይደለሁም፣ ገና ምክር የሚያስፈልገኝ ሰው ነኝ። ግን ያው ከማውቃቸው አንድ ሁለት ያው አገልግሎት በመጀመሪያ በእግዚአብሔር መመረጥ እንደሆነ ማሰብ፣ እግዚአብሔር ሲፈቅድ ነው። እግዚአብሔርን ማገልገል ብቻ ሳይሆን ራሳችንን እንኳን የሰራነውን ምግብ ለመብላት እግዚአብሔር ሲፈቅድ ነው። እንኳን ትልቁን የእግዚአብሔርን ስም ጠርቶ ለማገልገል መበርታት እና እግዚአብሔር ለአገልግሎት የጠራን ሰዎች፣ በጸጋ እግዚአብሔር የሾመን ሰዎች አገልጋዮች፣ ወደፊት ወደ አገልግሎት ለሚመጡ አገልጋዮች አንደኛ እግዚአብሔር መርጦ እንደቀባን ማሰብ፣ ሁለተኛው ደግሞ እግዚአብሔር ከምንም በላይ የከበረ ነገር ለኛ አደራ እንደሰጠን ማሰብ፣ ሲቀጥል እኛ የሰጠንን አደራ ሰርተን 30 60 100 ማፍራት እንዳለብን፣ አደራ ስለሆነ መክሊት ስለሆነ የተቀበልነው ከእግዚአብሔር ማፍራት እንዳለብን፣ ተተኪ ከስራችን ማውጣት፣ እንደገና እግዚአብሔርን ለእግዚአብሔር መንግስት ሰዎች እንዲዘጋጁ መንገድ መሆን፣ አገልግሎትን ደግሞ እንደ አንድ የገቢ ምንጭ አለመቁጠር፣ እግዚአብሔር ሙሉ አካል አድርጎ እስከፈጠረን ድረስ ገንዘብ የምናገኝባቸውን ማግኘት የምንችልባቸው ብዙ አማራጮች ስላሉ ያለ አማራጭ አንድና አንድ በሙሉ ኃይላችን ቅድስት ቤተክርስቲያንን እግዚአብሔርን ማገልገል፣ መጀመሪያ ጽድቁን ፈልጉ ስለተባለ መጀመሪያ ለእግዚአብሔር ለቤተሰቦቻችን ስንታዘዝ ቀሪው ሁሉ ስለሚሰጠን፣ ለምን ብትታዘዙ ምድርን በረከት የምድርን ፍሬ ትበላላችሁ ስለተባለ እኛ ለእግዚአብሔር ስንታዘዝ ሁሉ ይሰጠናልና ለእግዚአብሔር ብንታዘዝ በሙሉ ኃይላችን እግዚአብሔርን ቤተክርስቲያንን ብናገለግል። ሌላው ብዙ ጊዜ አብዛኛዎቻችን አገልግሎት ስንባል ትልቅ ደብር ብዙ ምዕመን ያለበት የሚባሉ ብዙ አንዳንድ ጊዜ ይሰማለሁና ቤተክርስቲያን አንድ ነች። በጣም ትልቅም ካቴድራል ሆነ ጉስቁል ያለች በሳር የተሰራች ብትሆንም ቤተክርስቲያን ትልቅ ደብር ትንሽ ደብር አይባልም። በቃ አንዲት ናች ቤተክርስቲያን፣ የትም ቦታ ያለችው አንድ ስለሆነች በአትምረጡ። በቃ በተጠራችሁበት ቦታ ሁሉ በእግርም ሂዱ፣ በመኪና በፕሌንም ሂዱ፣ አገልግሎቱን አክብሮ እዛ አውደ ምሕረት ሲቆም እግዚአብሔር ፊት እንደመቆም አስቦ ማገልገል፣ ብዙ ሕዝብ ያለበት የሚደምቅ ጉባኤ ፈልጎ አለመሄድ። በቃ ሁሉም ጉባኤ አገልግሎት ሲባል እግዚአብሔር እንደጠራ እግዚአብሔር እንደላከ አምኖ ሄዶ ማገልገል፣ መታዘዝ ከምንም በላይ፣ ሁል ጊዜ ደግሞ ባለን ነገር እግዚአብሔርን ማመስገን።
መልካም ነው። ስለሌለን ነገሮች እያሰብን የጎደለንን ብቻ እያሰብን እግዚአብሔርን ከማማረር በራሳችንም በእግዚአብሔርም ከመማረር ያለንን ነገር እግዚአብሔር የሰጠንን ነገር እግዚአብሔር ከሰጠን አንዷ ብትጎልብን ምን ያክል እንደምንጎል ስለምናውቅ እጣቶቻችን አንዷ ባትኖር ብዙ ነገር ይጎልብናል እና ሙሉ አድርጎ እስከሰራን ድረስ ባለን ነገር እግዚአብሔርን እያመሰግን እናገልግል ነው ምለው። ለጊዜው ይሄኛው ይበቃኛል። ወደፊት እንግዲህ እግዚአብሔር ቢረዳኝ ባለኝ አቅም ሁሉ እግዚአብሔርን ለማገልገል ቤተክርስቲያኔን በማገልገል ለክብር ያበቃችን ቤተክርስቲያን ስለሆነች እኔ ምንም የሚያስከብር ምንም ነገር ሳይኖረኝ በሰው ፊት እንድከበር ያደረገችኝ የክብሬ ቦታ ናት ቤተክርስቲያን እና ቤተክርስቲያኔንም እግዚአብሔርንም ዝቅ ብዬ በማገልገል ዘመኔን ሁሉ ባሳልፍ ደስ ይለኛል እግዚአብሔር ቢፈቅድልኝ። እንግዲህ እግዚአብሔር ቢረዳኝ ወደፊት በአዳዲስ ስራዎችን በመስራት አገለግላለሁ ብያለሁ። ጸሎታችሁ አትለየኝ። አመሰግናለሁ።
በጣም ደስ ይላል። እንግዲህ እህታችን በጣም ደስ የሚል ቆይታ ነበረ። እግዚአብሔር የምትሰሪውን ያሳካልሽ።
አሜን።
እንግዲህ ለሁሉም መልእክት አስቀምጣለች። እግዚአብሔርን በንጹህ ልቦና እየታዘዝን እናገልግለው ነውና እንግዲህ ሁላችንም ለየራሳችን መክሊት አለን። ያንን መክሊት እንድናተርፍበት ሁላችንም ባለድርሻዎች ነንና ይህንን ነው ያስተላለፈችልን እናታችን። እግዚአብሔር አምላክ በቤቱ በጸጋ ያቆይልን። ከዚህ በላይ የምታገለግልበትን እድሜና ጤና ከነቤተሰቦችሽ እግዚአብሔር አምላክ ይጠብቅልን። በጣም እናመሰግናለን።
እኔም አመሰግናችኋለሁ። ክብር ይስጥልኝ፣ እግዚአብሔር ያክብርልኝ።